በእርግጠኝነት አሁን ላይ ሁላችሁም ዩቲዩብ መጀመር ትፈልጋላችሁ፣ ግን ደግሞ ዩቲዩብ እንዴት አድርጌ ልጀምር፣ ሀሳብ የለኝም፣ እንዴት አድርጌ ልጀምር፣ ምሰራው ሀሳብ የለኝም ለምትሉ ሰዎች የዛሬው ቪዲዮ ምርጥ የሆነ ቪዲዮ ነው ማለት ነው። ስለዚህ እስከ መጨረሻው ቆዩ። አራት step ኦችን ይዤላችሁ መጥቻለሁ እንደተለመደው። ስለዚህ እነዚህን አራቱንም ካረጋችሁ ሀሳብ ታገኛላችሁ ብዬ አስባለሁ ማለት ነው። እስከ መጨረሻው ቆዩ። ለማታውቁኝ ሰዎች እኔ ፍሬሰላም አየለ እባላለሁ ማለት ነው። ዩቲዩብ ላይ ቁም ነገር አዘል የሆኑ ነገሮችን ለማየት የምመጡ ከሆነ subscribe ማድረግ እንዳይረሳ ማለት ነው። አዎ፣ 100 subscribe ልንገባ ትንሽ ነው የቀረን። I think ይህን ቪዲዮ ስቀርጸው ወደ ሶስት ምናምን ነው። ነባሮቹ ደግሞ like አድርጉ። ምክንያቱም እናንተ ነባሮቹ like ካላረጋችሁ ሌላ አዲስ ሰው ጋር አይደርስም ማለት ነው። ስለዚህ ነባሮቹ ሁሌም ቢሆን ይህን ቪዲዮ like እያረጋችሁ ጀምሩ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። Subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ ስንገናኝ subscriber ኡ 100 ምናምን ገብተን መሆን አለበት ማለት ነው guys። ስለዚህ ይመቻችሁ። ቀጥታ ወደ ቪዲዮ እንሂድ፣ ወሬ አላብዛባችሁ። አንደኛ ላይ የሚሆነው niche ምረጡ። Niche ምረጡ ማለት የምትሰሩትን ስራ ምረጡ ማለት ነው። So ይሄን ነገር በጣም ብዙ YouTuber ኦች ሲናገሩ ሰምታችሁ ሊሆን ይችላል። ስለዚህ niche ምረጡ የሚባለው ለምን መሰላችሁ? ከእናንተ ጋር የሚሄድ ነገር ካልሆነ በስተቀር የሰው ነገር ኮርጃችሁ ሌላ ነገር ውስጥ እንዳትገቡ ነው። ስለዚህ ከእናንተ ጋር የሚሄድ ነገር niche ምረጡ ማለት ነው። ከእናንተ ጋር የሚሄድ ነገር ከመረጣችሁ ምንም perfect ማትሆኑ በምንም ምክንያት የለም ማለት ነው። ስለዚህ መጀመሪያ የምትሰሩትን ነገር ምረጡ፣ niche ምረጡ ማለት ነው። So ይሄንን ደግሞ እንዴት እናደርጋለን ካላችሁ እናንተ niche ም ለመምረጥ ያሰባችሁት አለ። አሁን ያሰባችሁትን ትይዙና ከእናንተ ጋር የሚመሳሰል content ያለው ሰው ጋር ሄዳችሁ የእሱን ዩቱብ ቻናል ማየት ነው። በቃ ምንም እኮ ሌላ ነገር የለውም። የእሱን ዩቱብ ቻናል ለ50 ደቂቃ ይሁን ለ30 ደቂቃ አይታችሁ ከሱ መማር ትችላላችሁ። የእሱን ቪዲዮዎች እንዳለ ካያችሁ ከዛም በኋላ ከሱ ውስጥ ትማራላችሁ ማለት ነው። ስለዚህ አንደኛው niche መምረጥ ነው። ቀጥታውን ወደ ሁለተኛው ነው። ሁለተኛው የሚሆነው ደግሞ comment ኣችሁን በደንብ ተጠቀሙበት። ይህን ስላችሁ አዎ ዩቲዩብ ጀምራችሁ ለምን አንድ comment አይሆንም? እሱን በደንብ ተጠቀሙበት። የእናንተን comment ራሱ ባይሆን የሰው የሌላ ቪዲዮዎችን ማየት በደንብ በደንብ እነሱን ካያችሁ ከዛም በኋላ እነሱ comment ላይ የሚጻፈውን ነገር ለመስራት ሞክሩ። ለምሳሌ ለእሱ ልጅ የቀረበለት ጥያቄ ሊኖር ይችላል አይደለ? እሱን ለመስራት ሞክሩ እናንተ በጣም፣ ምክንያቱም ሰው ያንን comment ጻፈ ማለት content ኡን ይፈልገዋል ማለት ነው በደንብ። ስለዚህ እሱን ነገር ብታደርጉ የተሻለ ነው ማለት ነው። ስለዚህ ይህን ነገር በጣም አስቡበት ማለት ነው። የሰው comment ማየት የራሳችሁን ማየት ጥሩ ነው ማለት ነው። ከዛም በኋላ የሰውየው comment ላይ ያለውን እናንተ ከሰራችሁ ያ ሰው ያያችኋል፣ ብዙ ሰው ያያችኋል። ምክንያቱም ያ comment ተጽፏላ ስለሚፈልግ። ስለዚህ ይህን ነገር በደንብ አስቡበት ማለት ነው። አሁን ቀጥታ ወደ ሶስተኛው የሚሆነው ደግሞ ብታምኑም ባታምኑም ከዩቲዩብ ወጣ ያለ ነገር ነው። ቴሌግራም group መክፈት። ይህን ስላችሁ በጣም በጣም አሪፍ የሆነ ነገር ነው። ቴሌግራም group መክፈት። ለምሳሌ ቴሌግራም group ከፍታችሁ ጀማሪ YouTuber ኦችን ምናምን አስገብታችሁ፣ እኔ አሁን እንደሱ ልሰራ እያሰብኩ ነው፣ ትንሽ እንብዛ ብዬ ነው። ስለዚህ ጀማሪ YouTuber ኦችን ምናምን አስገብታችሁ ከዛም በኋላ ደግሞ የተሻለ ደግሞ የሆኑ YouTuber ኦችን አስገብታችሁ አንድ ላይ፣ ለምሳሌ ጀማሪ YouTuber ኦቹ ምን እንዲሰሩ የሚፈልጉትን ከነዛ መጠየቅ ይችላሉ ማለት ነው፣ ኦንላይን ማለት ነው። ስለዚህ የፈለጋችሁት thumbnail ም ሰርታችሁ rate አድርጉልኝ ብላችሁ መልቀቅ ትችላላችሁ። የተለያዩ group ኦች አሉ። ለምሳሌ በጣም በጣም ብዙ group ኦች ነው ያሉት። እዛ ላይ ገብታችሁ እናንተም አሁን ራሱ መሳተፍ ትችላላችሁ። አሁን ማለት ነው። ለመጀመር ደግሞ ካሰባችሁ እዛው group ላይ ራሱ ቅድም እንዳልኳችሁ ይጽፋሉ፣ ይሄ ይሄ እንዴት ነው የሚሰራው ብለው። ስለዚህ እናንተ የዛን ሰዓት ቪዲዮ መስራት ትችላላችሁ ማለት ነው። ከዛም አምጥታችሁ ማለት ነው። ስለዚህ ይህን ነገር በጣም በጣም ተጠቀሙበት። እነዚህን ሶስቱ ነገር እባካችሁ በደንብ ተጠቀሙበት ማለት ነው። ቀጥታውን ወደ አራተኛው እናልፋለን ማለት ነው። የሚሆነው ብታምኑም ባታምኑም ራሳችሁን ማየት፣ ራሳችሁን፣ አዎ ራሳችሁን ማየት። ራሳችሁን ማየት ስላችሁ እናንተ ጋር ያለውን እቃ፣ ለምሳሌ ስልክ ሊሆን ይችላል። እናንተ ጋር ያለውን ነገር ማየት፣ እሱን አይታችሁ ደግሞ ዞር ብላችሁ እናንተ ምን ትችላላችሁ እሱን ማየት፣ እናንተ ምን ብትሰሩ ደስ ይላችኋል እሱን ማየት፣ ሰው ምን ቢሰራለት ደስ ይለዋል እሱን ማየት። እነዚህን አራቱን አንድ ላይ አድርጉና ከዛም በኋላ ምንም አታመጡበት ምክንያት ምንም ነገር የለም ማለት ነው። አብሶ አብሶ እነዚህን ሶስቱንና አሁን መጨረሻ ላይ አራተኛውን የነገርኳችሁ ላይ እነዚህን ነገሮች ካረጋችሁ እውነቴን ነው የምላችሁ ምንም በዩቲዩብ ላይ ሀሳብ የሚጠፋባችሁ ምክንያት ምንም የለም። ስለዚህ እነዚህን አርጉ ማለት ነው። እነዚህን ብታደርጉ የተሻለ ነው ብዬ ስላሰብኩ ነው፣ እኔ እናንተንም የረዳው ስለመሰለኝ ነው ይህንን ነገር ማቀርበው ማለት ነው። ስለዚህ በእርግጠኝነት ደግሞ እናንተን ረድቻችኋለሁ። ብዙ እኔን ደግሞ ማናገር ከፈለጋችሁ፣ ጀማሪ ከሆናችሁ እንደኔ እኔን ማናገር ከፈለጋችሁ description ላይ የኔን የቴሌግራም አስቀምጥላችኋለሁ ማለት ነው። የኔን ቴሌግራም። ስለዚህ description ስላችሁ እዚህ ቻናሌ ውስጥ እንደገባችሁ እንደሚታያችሁ ከዛም በኋላ እዚህ ጋር ያለውን ትነኩና ስገቡ የኔን ቴሌግራም link እንትን ይላችኋል። ቀጥታ እዛ ላይ ገብታችሁ እኔን ማናገር ነው። ስለዚህ ችግር የለውም ማለት ነው። እኔንም ማናገር ትችላላችሁ። እነዚህ ነገሮች አድርጉላችኋለሁ። ሌላ ደግሞ ተጨማሪ ቪዲዮ እንድሰራላችሁ አሁንም ሀሳብ አልመጣልኝም ብላችሁ ካሰባችሁ comment ላይ ያስቀምጡልኝ። ከዚህም ደግሞ የበለጠ ሰፋ አድርጌ ወደ 10 ደቂቃ አድርጌ ሰራላችኋለሁ ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ guys። በቀጣይ ቪዲዮ ስንለቅ 100 ቤት ከገባን ጥያቄ ጠይቃችኋለሁ። ከዛም በሚቀጥለው ደግሞ giveaway የምናወጣ ይሆናል ማለት ነው። ስለዚህ ይመቻችሁ። ቻው ማለት ነው። Subscribe ማድረግ እንዳይረሳ። Peace.